Burnout ከዚህ በፊት በቲክቶክ በአምስት part ከፋፍዬ ለቅቄላችሁ ነበር። ዛሬ በአንድ ቪዲዮ አድርጌ አምጥቼላችኋለሁ። Burnout ማለት በአጭሩ አንተ ትለፋለህ፣ ትጥራለህ፣ ብዙ ነገር መስዋዕት ታደርጋለህ። ነገር ግን የልፋትህን ዋጋ አታገኝበት። ልፋትህ just መና ሆኖ ነው የሚቀረው። በዛም ምክንያት እየናፈቀህ የምትሰራው ስራ እያስጠላ ይመጣል። እየጓጓለት የምትሄደው አሁን ሰዓቱ ሲደርስ ራሱ ያስጠላል። ያ ማለት burnout እያረክ ነው ማለት ነው። በዚህ ምክንያት በጣም ብዙ ሰዎች ህልማቸውን አጥተዋል። ምክንያቱም ከህልማቸው ጋር የተሰለቻቹ፣ ህልማቸው ያስጠላቸው ይመስላቸውና ከተውት በኋላ ልክ burnout ኡ ሲለቃቸው ለካስ የሚያስፈልጋቸው ጊዜያዊ ነገር ነበር፣ እረፍት ነበር የሚያስፈልጋቸው። ከእረፍቱ በኋላ መልሶ ያ energy እንደሚመጣ አላወቁም ነበር። ከዛ ቁጭት ይበላቸዋል። ነገር ግን እኔ ለ burnout መፍትሄ የሚሆኑትን tip ይዤላችሁ መጥቻለሁ። ስለዚህ ወደ ቪዲዮ እንግባ። አንደኛው መፍትሄ ምንድነው? ያለህበትን level ልክ እንደ ዜሮ level ቁጠረው። ያለህበትን level እንደ ዜሮ ቁጠር ሲባል ምን መሰለህ? አውቃለሁ ትናንትና 10 5 ተጫዋቾችን እያለፍክ ጎል እንደምታስቆጥር፣ ሰዎች እየመጡ በስመ አብ ይህ ልጅ እኮ ችሎታው የተለየ ነው፣ ትልቅ ደረጃ ይደርሳል እያሉ እንደሚያወሩ። ነገር ግን ጊዜ ባለፈ ቁጥር ይሄን ችሎታን ለማዳበር እየጣርክ በደንብ እያጠናህ በመጣ ቁጥር ችሎታ እየቀነሰ እየቀነሰ አሁን ላይ እንኳን 5 10 ተጫዋቾች ልታልፍ ቀርቶ ኳሱን control ማድረግ ራሱ አልቻልክም። እንዴት ነበር ድሮ ኳሱን control ማድረገው ራሱ እያልክ ከራስ ጋር ትጠያየቃለህ፣ እርግጠኛ ነኝ። ስለዚህ እንደዚህ አድርግ። አሁን ያለህበትን level ልክ እንደ ዜሮ ቁጠር። ማለት ዛሬ training ላይ ስትሄድ ልክ 80% በአንዴው ዘለህ ሄደህ 10 5 ተጫዋቾችን አልፌ አገባለሁ ከምትል ይልቅ control ማድረግ አቅቶሃል አይደል? ስለዚህ level ህን ዜሮ አድርጎና ዛሬ control አድርጌ ኳስ በትክክል አቀብላለሁ የሚል ጎል ኖሮህ ግባ training ላይ። ልክ ከገባ በኋላ አሪፍ control አድርገህ ኳሱን pass ካረክ ልክ እንደ ስኬታማ ቀን ቁጠረው። ስለዚህ 1% ጨምር። Level ህን እንደዛው እያረክ ቀስ በቀስ 2 3 4 እያረክ level ህን መጨመር ጀምር። ምክንያቱም ተመልሰህ ልክ እንደ ድሮ በአንዴው 80% ደርሰህ 10 ተጫዋች አልፌ ስላላገባው ዛሬ በቃ መጥፎ ቀን ነው ብለህ አትውጣ። ልክ ድጋሚ እንደ ትንሽ ሆነ እንደመጀመር ማለት ነው። ያኔ ትንሽ ሆነ ስትጀምር maybe 10 ዓመት ምናምን ፈጅቶብህ ሊሆን ይችላል። አሁን ግን 10 ዓመት አይፈጅብህም። ምክንያቱም already ችሎታውን ችለኸዋል። አሁን ማድረግ ያለብህ ምንድነው? Recall ማድረግ ነው። ማለት ድጋሚ ያን ችሎታን ለሰውነት ማስታወስ እንደምችለው ማስታወስ ነው ያለብህ። ይህም ብዙ ዓመት አይፈጅም። ስለዚህ level ህን ልክ ዝቅ አድርገህ ግባ። ማለት ዛሬ control አድርጌ ነው ማቀብለው ብለህ ግባ። Maybe ደግሞ የተበላሸብህ ነገር shooting ከሆነ፣ ሁሌም የሚንሻፈፍ ከሆነ፣ ዛሬ አንድ አሪፍ shooting ከመታህ ለአንተ የስኬታማ training ነው ብለህ ራስህን reward የምታደርግበት training ይሁን። የግዴታ ልክ እንደ ድሮ ከመሀል ሜዳ መጥተህ angle አጋጭተህ የምታገባ አይነት ተጫዋች እሆናለሁ ብለህ ዘለህ 80% አትሄድ። ከ0% ከዛው ከቅርብ አግባ። ከዛ በኋላ ቀጣዩን ቀስ በቀስ level ህን እየጨመርክ ትመጣለህ። ካለበዛ ራስን እያጨናነክ የበለጠ burnout እያረክ ራስን ትጥላለህ። አንደኛው መፍትሄ ይሄ ነው። ሁለተኛው tip ደግሞ over expect አታድርግ። ማለት ዛሬ የምትሰራው ስራ ሙሉ ለሙሉ career ላይ ለውጥ ያመጣል ማለት አይደለም። ዛሬ ብቻ የ shooting exercise ስለሰራ shooting ላይ top ትሆናለህ በአንዴው ማለት አይደለም። ዛሬ ብቻ controlling ስለሰራ controlling ላይ በጣም top ትሆናለህ ማለት አይደለም። Over expect ስታደርግ ማለት ዛሬ የሰራው ስራ totally career ላይ ለውጥ ያመጣል፣ አጨዋወቴ በቃ dominate ነው ማድረገው ከዚህ በኋላ ብለህ expect ስታደርግ ከዛ በኋላ ሜዳ ውስጥ ገብተህ ያሰብከውን ነገር ሳታገኝ ስትቀር ምን ታስባለህ? መስራቴ መልፋቴ ምንም ዋጋ የለውም መሆን ብለህ ታስባለህ። ያኔ burnout ን ያባብስብሃል ማለት ነው። ብዙ ልምምዶችን ሊወስድ ይችላል። ማለት ዛሬ የሰራው ስራ እየደጋገምከው እየደጋገምከው ስትመጣ ነው ለውጥ የሚመጣው እንጂ አንዴ ስለሰራው ብቻ totally ትለወጣለህ ማለት አይደለም። ስለዚህ የአንድ ቀን ስራህን ውጤት አግነህ አትመልከት። ጊዜውን ጠብቆ ለውጥ ይመጣል። ይሄ ሁለተኛው tip ወደ ሶስተኛው tip ይመራናል። የዛሬውን ስራህን ብቻ አስብ። ምንድነው አሁን okay መደጋገም መደጋገም አለብኝ፣ ነገር ግን ይሰለቸኛል፣ ያ ሁላ ቀን እንዴት ዲስፕሊን ሆኜ ይደጋግማል የሚል ነገር አይምሯችን ላይ ሊመጣ ይችላል። ማንም ላይ ነው፣ እናንተ ላይ ብቻ እንዳይመስላችሁ። ትላልቅ pro ደረጃ የደረሱ ኳስ ተጫዋቾች ራሱ ልክ እንደዚህ ይጨነቃል። ማንም ዲስፕሊን ሆኖ መኖር የሚፈልግ የለም። ነገር ግን ዲስፕሊን ሆኖ መኖር የሚያመጣው ዋጋን ይፈልጋል። ዘሎ ዋጋው ቢሰጥም ተመስገን ነው። ነገር ግን የዲስፕሊንን ዋጋ የምናገኘው disciplined ስንሆን ማድረግ ያለበትን task ሁሉ የሚፈጽመው ሰው ወዶ አይደለም። ምክንያቱም ከዚህ የሚያገኘው reward ደስታ ስለሆነ።
ያችን ደስታ ፍለጋ ነው ሰው በዲሲፕሊን ውስጥ የሚያልፍ። ስለዚህ ዲሲፕሊንን ለምጄው እደሰታለሁ ማለት ዘበት ነው። ነገር ግን ባያስደስተኝም በዛ ውስጥ ሆኜ ጸንቼ እሰራለሁ ማለት መለማመድ አለብን። እሱንም የምናደርግበት አንደኛው tip እንደነገርኳችሁ ቅድም የዛሬ ብቻ focus ማድረግ ማለት፣ ለምሳሌ አንድ ሰው ሁሌም ጧት ጧት ስነሳ እሮጣለሁ ብሎ እቅድ ቢያወጣ አመቱ ሙሉ 365 ቀን በሙሉ ገና ጠዋት እየተነሳው እሮጣለሁ ብሎ ቢያስብ እዛው በተቀመጠበት ጭንቀት ነው የሚለቅበት አይምሮ ላይ። ነገር ግን የዛሬን ሩጥ እስኪ፣ የነገን ነገ ያውቃል። በቃ ላትሮጥም ልትሮጥም ትችላለህ። Just focus የዛሬን ብቻ ይሁን። ይህን example ተናግረው ነበር። ምንድነው? አንድ በተራራ ውስጥ የሚሄድ ሳይክል የሚነዳ ሰው፣ ይህ በተራሮቹ ዛፎቹን እየሾለኩ የሚያልፉ ሰዎች አሉ አይደል? እነሱ ልክ ስንመለከታቸው በተራራ ውስጥ ሲያልፉ ይገርመናል። ምክንያቱም አንተ ሳይክሉን ሰጥቼ ንዳ ብልህ ልክ ስታየው ዛፉን ገና እንዴት ጭንቅንቅ ያለ ዛፍ እንደሆነ ስትመለከት እንዴት ነው ሰው በዚህ ውስጥ የሚያልፈው ብለህ ትጠይቃለህ። ነገር ግን እነሱ ሲነዱ focus ኣቸው የሁላ ዛፍ ተጨናንቆ ሳይሆን focus ኣቸው ከፊታቸው ያለው ዛፍ ብቻ ነው። ከፊታቸው ያለውን ዛፍ ካለፉ በኋላ ስለ ቀጣዩ ዛፍ ሲደርሱበት ይጨነቃሉ። ከዛ እሱንም ካለፉ በኋላ ቀጣዩን ዛፍ ሲደርሱበት ይጨነቃሉ እንጂ እንዳለ ዛፎቹን ስትመለከት እንዴት ሰው በዛ ውስጥ ያልፋል የሚያስብል። ልክ እንደዛ ነው። አንድ ዲስፕሊን የሆነ ሰው 15 ዓመት ሙሉ ጠዋት ጠዋት እየተነሳው ቀን በቀን እሮጣለሁ ሲል እንዴት ሰው 15 ዓመት ሙሉ ብለን እንጠይቃለን። ምክንያቱም እኛ የሚታየን 15 ዓመት ቀን በቀን ነው የሚታየን። ሰውየው የሚታየው ግን አንዷ ቀን ናት። ያችን አንዷን ቀን ሩጥ፣ ከዛ በኋላ ለነገ ነገ ትጨነቃለህ። ስለዚህ ያቺ አንድ ቀን ስትደማመር 165 ቀን ትሆናለች፣ አንድ ዓመት እያልክ ትሄዳለህ። ሶስተኛው tip ይሄ ነው። አራተኛውና የመጨረሻው tip ደግሞ over focused አትሁን። ማለት አንዳንዴ ከእግር ኳስ ውጭ አስብ። ደግሞ ከእግር ኳስ ወጣ ብለህ ራስህን ለማረጋጋት ለማዝናናት ሞክር። እግር ኳስ ተጫዋቾች ልክ off season ላይ የመጀመሪያ 2 ሳምንት ምን እንደሚያደርጉ ታውቃላችሁ? Totally ከእግር ኳስ ዓለም ወጥተው ከቤተሰቦቻቸው ጋር ከሚያዝናናቸው ነገር ጋር ነው የሚውሉት። ምክንያቱም burnout እንዳያደርጉ ነው። አመቱ ሙሉ ደክሟቸው ለፍተው ጥረው መጥተዋል። አሁን ድጋሚ ከገቡ በኋላ ቀጥታ off season ላይ ወደ ስራ ከገቡ አይምሯቸው እየደከመ ነው፣ እየተሰላቸ ነው የሚመጣው። ስለዚህ መጥፎ ዓመት ቢያሳልፉ ጥሩ ዓመት ቢያሳልፉ አይምሯቸው recover እንዲያደርግ ከእግር ኳስ ዓለም ወጥተው ከቤተሰቦቻቸው ጋር ከሚያዝናናቸው ነገር ጋር ይውላሉ። አንተም burnout እያረክ ከሆነ ራስን ትንሽ ከእግር ኳስ ዓለም ወጣ አድርግ፣ ከሱ አላቅ። Over focused አትሁንበት። እግር ኳስ ላይ በጣም አታጨናንቀው፣ አንተም በጣም አትጨናነቅ። ስለሱ ማሰብ አቁም። የሆነ ጊዜ ምረጥና ስለሱ ማሰብ አቁም፣ ስለሱ መስራት አቁም። Focus መሆን ያለበት ራስን ማረጋጋትና recover ማድረግ ላይ። ያኔ recover እያረክ ስትመጣ burnout ህ እየለቀቀ እየለቀቀ ይመጣል። ያኔ የምትሰራው ስራ በጣም ጥሩ achievement እያመጣልህ ይመጣል። ያ achievement ደግሞ motivation ይሰጣል፣ ብርታት ይሰጣል። ስለዚህ burnout totally እየለቀቀ እየለቀቀ ይጠፋል። ስለዚህ አይምሮህን አላቅ፣ የሚያዝናና ነገር ግን ለማድረግ ሞክር። እግር ኳስ ሁሌም አይምሮ እንዲቆጣጠር አታድርግ። ሌሎች ነገርም ጊዜ የሚያስፈልጋቸው ይኖራሉ አጠገብ። ስለዚህ ለእነሱ ጊዜ ስጥ። እነዛም ነገሮች ሊያጨናንቁ አይገባም። የሚያስደስትህ ነገር ላይ ጊዜ ስጥ። ከዛ more effective የሆነ ስራን ታገኛለህ። ስለዚህ በአምስት part ከፋፍዬ የሰራሁት በቲክቶክ ላይ የሰራሁት ቪዲዮ burnout በአንድ part ይህን ይመስላል። ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like አድርጉ፣ ለጓደኞቻችሁም share አድርጉ። ቀይ ምልክት subscribe የምትላለች እሷን ነክታችሁ የደወል ምልክቷን ተጫኑ። በቀጣይ ቪዲዮ እስክንገናኝ ቻው።